ቤዛ የኤፍራታ ወደ ቤት መመለስ በጣም አንገብግቧታል። ገኒ ደግሞ ኤፍራታ ወደ ቤቷ መመለስ ደስታዋ ወደር የለውም። እንግዲህ ኤፍራታ ወደ ቤት ተመልሳለች። ለምን ተመለች ስትላት ቤቴ ነው ብላ ቤዛን ተናግራታለች ማለት ነው። ቤዛ እንግዲህ ወደ ቤት እንድትመጣበት ያልፈለገችው ምክንያት ለናታን ስትል ነው። ናታን ከእሷ ጋር በነበረ ሰዓት፣ ኤፍራታ ባልነበረችበት ሰዓት አንድ ቀንም ስለ ቤዛ ተጨንቆ አያውቅም። ምክንያቱም ሁልጊዜ ስለ ኤፍራታ ስለሚጨነቅ በጣም ትቀናለች፣ በጣም ታናድዳለች ማለት ነው። ትናደዳለች። ሰላም ሰላም እያለ ውድ የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ለዚህ ቀን ያደረሰን አምላክ ይክበር ይመስገን። ለሁላችሁም መልካም የጥምቀት በዓል እያልኩኝ ዛሬ ሀረግ ተከታታይ ድራማ ይዤላችሁ መጥቻለሁ። እንግዲህ ባለፈው ከቀጠለ ክፍል ማለት ነው። ኤፍራታ እንግዲህ ያው ሁሉን ነገር አሮጊት ሆና ተጠቅማ መረጃዎችን ሰብስባ በእሷ ላይ ማናቸውም አደጋ እንዳይደርሱባት አድርጋ ሁሉን ነገር ለሕግ አካላት ከሰጠች በኋላ በ confidence ወደ ነበረችበት ቤት ተመልሳለች። ዳጊንም አደጋ ላይ ላለመጣል ያደረገችው ጥረት በጣም የሚደነቅ ነው። ቢኒ እንግዲህ ከዛ ከዳጊ እንድትለያይ ወይም ከዳጊ ቤት እንድትወጣ ቢኒ ምክንያትም ቢሆን እሷ መጀመሪያውንም ታስብ ነበረ። ይህን ልጅ አደጋ ጥለው የሆነ እያለች ትጨነቅ ነበረ። ምክንያቱም ከሲም ካርዱ ጀምሮ ሲያወጣላት ጥንቃቄ እንዲያደርግ፣ እያንዳንዱ እንቅስቃሴ ጥንቃቄ እንዲያደርግ በጣም ደግማ ደጋግማ ተናግረው ነበረ። ነገር ግን ቢኒ ደግሞ አንድ የወንድሙ ልጅ ስለሆነ ለሱ ስላሰበ እንጂ ነገሮችን ስላላስተዋለ ወይም ደግሞ ስላልተረዳ ስላልነገሩት ምንም ማድረግ አልቻለም ማለት ነው። ምክንያቱም እሷን ከቤት ማባረር ነበረ። ያው ውጭ ብሎም አልተናገራትም። ያው ተናገራት እንጂ ከቤት ውጭ ብሎ አላባረራትም። እሷ ግን ያው ወጥታለች። ቢኒና ዳጊ አልደረሱባትም ማለት ነው። ያው እንግዲህ ከቤት ስትመለስ ለምን መጣሽም ብላ እንግዳ ከፍ ዝቅ አድርጋታለች። እንደ በፊቱ አልቃሻዋን ኤፍራታን አገኛታለሁ ብላ ቤዛ እንደፈልጋት ልትመጻደቅ ሞክራ ነበረ። ነገር ግን ኤፍራታ ያቺ የምታለቅሰው፣ ያቺ በሯን ዘግታ የምታለቅሰው ኤፍራታን ቀብራት ነው የመጣችው። ጠንክራ ጎብዛ አንደኛ ሆነ ነው የመጣችው። ነገር ግን አሁን እስከ መጨረሻው ድረስ ትፋለማለች። የናታን አቀባበል እንደዛ ቢያሳዝናትም ልቧን ቢሰብራትም ግን በፍጹም ወደኋላ ማለት እንደሌለባት ለጽዮን እየነገረች አልነበረ። ምክንያቱም አሮጊቷን ሁኜ ተጠቅሜ ሁሉን ነገሮች ለህግ አካላት ሰጥቼ ነው እንዴት ወደ ቤት ተመለሽ ብላ ስትጠይቃት እንደዛ ተጠቅሜ ነው እና አሮጊቷን ሆኜ ብዙ ነገር ሰርቻለሁ፣ አሁንም እጠቀምበታለሁ ብላታለች ማለት ነው። ምክንያቱም ጽዮን ወደ ቤት መመለሷ በጣም አስደንግጧት ነበረ። ምክንያቱም ለእሷ ለኤፍራታ ስለምታስብ አሁን ጽዮን ሙሉ ለሙሉ ከኤፍራታ ጎን ስለሆነች የቤዛን ክፋት፣ የቤዛን ተንኮል፣ እያንዳንዱን እንቅስቃሴዋን፣ እያንዳንዱ ፍላጎቷን ስለተረዳች፣ እውነቱ ስለገባት ከቤዛ ጋር ቆማለች። አሁን ኤፍራታ እንደውም ብዙ ሰው ከጎኗ ቆሟል። ገኒም እንግዲህ ደግማ ደጋግማ የድርጅቱን ድርሻ ለኤፍራታ እንድትሰጪ ያንን የነገርኩሽን እንድታስቢበት ብላ ስትላት ለቤዛ፣ ቤዛን በጣም ትናደዳለች። ኤፍራታ ምንድን ነው ስትላት አይ እነግርሻለሁ ሚስጥር ነው ትላታለች። ምክንያቱም ገንዬ እንግዲህ ያላስተዋለችው ቤዛ ለናታን መድኃኒት እንደምትሰጠው ብቻ እሱን እንዴት እንዳላስተዋለችው አላቅም። ጓደኛዋ ደግማ ደጋግማ ስትመጣ መከታተል ነበረባት። እያንዳንዱ እንቅስቃሴዋን ብታይ ኖሮ ናታንም ያንን መድኃኒት አይበላም ነበር። መጀመሪያ ላይ እንግዲህ ኤፉ እየመታ ያንን መድኃኒት እንዳይበላ ወይ ደግሞ ቢበላም ቢጎርስም እሷ ምግቡን ተሰጥቷት ነበረ ማለት ነው። እኔ እንደውም ያንን ምግብ እሷ ስለበላችሁ አይሰራም ብዬ ነበር። ለጊዜው ግን የሰራላት መስሎት ይሁን ድራማ እየሰራ ይሁን ናታን በሚቀጥለው ነገር።